ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ስለ አእምሮ ጤናና ምራቅ ይሆናል ማለት ነው። አእምሯችን እንግዲህ ሁሉም ድርጊቶቻችን፣ ሀሳባችን የሚካሄድበት ቦታ ነው እና ከአብዛኛው የሰውነት እንቅስቃሴያችን፣ ከጸባያችን፣ ከሰዎች ጋር ካለን ግንኙነት ጋር በቀጥታ የሚያያዘው የሰውነት ክፍል አእምሮ ነው። ለምሳሌ ፍቅር ማለት፣ ስኬት፣ ደስታ፣ ጭንቀት፣ ፍርሃት፣ ኩርፊያ የሚባሉት ነገሮች አእምሮ ውስጥ ነው የሚካሄዱት። ስለዚህ ለአእምሯችን ከፍተኛ የሆነ ትኩረት ልንሰጥ ያስፈልጋል። አንዳንድ ሰዎች አእምሮ ማሰቢያ ነው ይላሉ፣ አንዳንዶች ደግሞ መተሳሰቢያ ነው ይላሉ። Anyway ሁለቱም ሀሳቦች ወይም ሌሎችም ሊኖሩ ይችላል። እነዚህ ሁሉ ደግሞ የሚታሰቡት ዞሮ ዞሮ በአእምሮ ነው ማለት ነው። So አእምሯችን እንቅስቃሴዎቻችንን በሙሉ የሚቆጣጠር ነገር ነው። ለዛሬ አንድ በጣም ትንሽዬ ምሳሌ የምትሆን ነገር share አድርጋችኋል። ይሄ ምራቅ ነው። ምራቅ እንግዲህ አናስተውለውም ምራቃችንን እና ብዙም አስፈላጊም ላይመስለን ይችላል። አንዳንድ ሰዎች እንደውም አላዋቂ ሳሚ ምራቅ ይለቀልቃል ይላሉ። Anyway ምራቅ ለምናስበውም ብዙም ትኩረት ማንሰጠው ነገር በጣም ግን ለዕለት ተዕለት እንቅስቃሴያችን በጣም ወሳኝ ነው። በየቀኑ እንግዲህ ሁላችንም በአማካይ እስከ 1 ሊትር የሚሆን ምራቅ እናመነጭ፣ አንድ ጆግ እንደማለት ነው። So ይሄ ምራቅ እንግዲህ አስፈላጊነቱ የምንበላው ምግብ ጣዕም ለመለየት፣ ጥርሳችን እንዳይረግፍ፣ አንዳንድ ህመሞች አሉ አሁን ምራቅ የሚያደርቁ፣ ሲደርቅ ሰዎች ጥርሳቸው ቶሎ ይረግፋል ማለት ነው። So ስለ ምራቅ ብዙ ዝርዝር ከማውራታችን ይልቅ እኔ የመረጥኩት ምራቅና የአእምሮ ጤንነት እንዴት ነው የሚገናኘው የሚለውን ትንሽዬ ሀሳቦችን ለማሳየት ነው። አንዳንድ ጊዜ presentation ማቅረብ ሲኖርብን፣ ሰው ፊት ለመናገር ስንወጣ አፋችን ድርቅ ይላል፣ ምላሳችን ይጣበቃል። ይሄ እንግዲህ በድንጋጤ ምክንያት ምላሳችን ሲደርቅ የሚከሰት ነገር ነው ማለት ነው። ሌላኛው እንግዲህ በሳይኮሎጂ የሰዎችን ስነ ልቦና ወይም personality ለመለየት ከምንጠቀምባቸው factor ኦች አንደኛው introversion እና extroversion የሚባል ክፍፍል አለ። ይሄ ምን ማለት ነው? አንዳንድ ሰዎች ከሰው ጋር መሆን ነው የሚያስደስታቸው፣ energy ያቸውን የሚያመጣው ምናምን። አንዳንድ ሰዎች ደግሞ ለብቻቸው መሆንን ነው የሚፈልጉት። ከሰው ጋር ሲሆኑ እንደውም ይጨንቃቸዋል። እነዚህን introvert ወደ ውስጥ የሚመለከቱ ሰዎች እንላቸዋለን። Extroverts ደግሞ የምንላቸው በቃ ከሰው ጋር መሆን መጫወት ምናምን ነው ደስ የሚላቸው፣ extroversion ይባላል። ይሄን እንግዲህ ትልቅ የስነ ልቦና ወይም የማንነት መከፋፈያ በሎሚ ብንሰጣቸው የሚያመነጩት ምራቅ ይለያያል። Extrovert የሆኑ ሰዎች ብዙ ምራቅ አያመነጩ። Introvert የሆኑ ሰዎች፣ ወደ ራሳቸው የሚመለከቱ ሰዎች ከፍተኛ የሆነ ምራቅ ያመነጫሉ ማለት ነው። ስለዚህ ስነ ልቦናችን ምራቃችን ላይ እንኳን ምን ያህል ተጽዕኖ እንዳለው ያሳየናል ማለት ነው። በመጨረሻ አንዳንድ ለአእምሮ ሕክምና የሚሰጡ መድኃኒቶች ምራቅ ላይ ተጽዕኖ ያመጣሉ። ለምሳሌ tricyclic antidepressants የምንላቸው ለድብርት ህመም የሚሰጡ መድኃኒቶች አንዳንድ ሰዎችን አፋቸውን ያደርቃሉ። So እንደዚህ በሚከሰትበት ጊዜ ማስቲካ እንዲያኝኩ እንመክራቸዋለን። አንዳንድ ሰዎች ደግሞ ውሃ በኮዳ ነገር ወይም የታሸገም ውሃ ይዘው ቢሆን ሲደርቅ አፋቸው እንዲጎነጩ እናደርጋለን። ይሄ minor የሆነ የመድኃኒት side effect ነው። በተቃራኒው ደግሞ ለከባድ የአእምሮ ህመም ለ schizophrenia ለምሳሌ የምንሰጠው clozapine የሚባል መድኃኒት አለ። ይሄ ደግሞ ምራቅ እንዲበዛ ያደርጋል። So ምራቅ ሲበዛ መጠኑን የመድኃኒቱን እንቀንሰዋለን ማለት ነው። ለማጠቃለል ያክል አእምሯችን አብዛኛው የሰውነት እንቅስቃሴያችን፣ ድርጊታችንን እና በተለይ በተለይ ደግሞ የዕለት ተዕለት ተግባራችንን የሚወስን በጣም ወሳኝ ቁልፍ የሆነ የአእምሮ ክፍል ነው። ከሰዎች ጋር ያለን ግንኙነት፣ ከሰዎች ጋር ያለንን መግባባት ወይም አለመግባባት፣ የፍቅር ግንኙነትን፣ በህይወት ውስጥ የምናደርገውን ውጣ ውረድ የሚወስነው ትልቁ ወሳኙ የሰውነት ክፍል ነው ማለት ነው። ያለ አእምሮ ጤና ጤና የለም ስንል እንግዲህ ይህንን ታሳቢ በማድረግ ነው ማለት ነው። የአእምሮ ሕክምና ወይም ደግሞ ስለ አእምሮ ጤና አጠቃላይ መረጃ ማወቅ የምትፈልጉ ሰዎች በፌስቡክ mental wellness የአእምሮ ጤና ላይ inbox ብታደርጉልኝ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።